ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ጥንቅራችን ነው ተጀምረዋል። ዛሬ በሀገራችን የተሰሙ አበይት ጉዳዮችን በመረጃ ጥንቅራችን ሰብሰብ አድርገን የምናስደምጣችሁ ይሆናል። እንድትሰሙን በአክብሮት ጋበዝን። ዕለተ ሐሙስ ጳጉሜ 4 ቀን 2013 ዓ.ም ላይ እንገኛለን። በዕለቱ ሸገር ታይምስ የሚያጋራችሁን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ subscribe እያደረጋችሁ ወዳጅነታችሁን እንድታጠናክሩ በአክብሮት እንጋብዛችኋለን። በመረጃ ጥንቅሮቻችን የምንዳስሳቸው ጉዳዮች የፌዴራል ፖሊስ አባላት በወሎ ግንባር እየሰሩት የሚገኘው ጀብዱ፣ ዛሬ በድጋሚ በአዋሽ አርባ ወታደራዊ ማሰልጠኛ ተቋም የተመረቁ ተጨማሪ የኢትዮጵያ ሀገር መከላከያ ሰራዊት አባላትን ጉዳይ፣ ጠቅላይ ሚኒስትር አብይ አህመድ ጀግና አሁንም ያስፈልገናል በሚል የጳጉሜ 4ን የጀግንነት ቀን አስመልክተው ያስተላለፉትን መልእክት የምናጋራችሁናል። ሌሎችም ጉዳዮች ያለውን እንድትሰማውን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሁንላችሁ። ወደ ቀዳሚው የጥንቅራችን አካል ስናመራ በወሎ ግንባር የተሰለፉ የፌዴራል ፖሊስ አባላት በአሸባሪውና ወራሪው የህወሓት ቡድን ላይ ከፍተኛ ኪሳራ ማድረሳቸው ተሰምተዋል። በአማራ ህዝብ ላይ ወረራ በመፈጸም ንጹሐንን እየገደለ ንብረት እየዘረፈና መሰረተ ልማት እያወደመ ያለውን የሽብር ቡድን ለማፈራረስና ከናካቴው ለመቅበር የኢትዮጵያ የቁርጥ ቀን ልጆች በየአቅጣጫው እየተፋለሙት ይገኛሉ። የመላው የኢትዮጵያውያን የጋራ ጠላት የሆነው የህወሓት የሽብር ቡድንን ለማፈራረስና ለመቅበር ደግሞ በቁርጠኝነት እየተሰራ መሆኑን በፌዴራል ፖሊስ ኮሚሽን የሰሜን ፈጥኖ ደራሽ ዳይሬክቶሬት ምክትል አዛዥ ኮማንደር ምትኩ ዳባ ገልጸዋል። በወሎ ግንባር የተሰለፉ የፌዴራል ፖሊስ አባላት አሸባሪውንና ወራሪውን ቡድን አይቀጡ ቅጣት እየቀጡት መሆኑንም ኮማንደር ምትኩ ያስረዳሉ። አሸባሪው የህወሓት ቡድን በደረሰበት አካባቢ ጥፋት ፈጽሟል ያሉት ኮማንደር ምትኩ ቡድኑ በወረባቦ ወረዳ ጉሃ በተባለች አነስተኛ ከተማ ንብረት መዝረፉና ማውደሙንም ገልጸዋል። አሸባሪ ቡድኑ በከተማዋ ንጹሐንን በግፍ መግደሉንም የገለጹ ሲሆን በጎሃ አካባቢ በተደረገ ውጊያ የአሸባሪ የህወሓት ቡድን አዋጊ ጀኔራልን ጨምሮ በርካታ የሽብር ቡድኑ አባላት መገደላቸውንም ነው ያረጋገጡት። በፌዴራል ፖሊስ ኮሚሽን የሰሜን ዳይሬክቶሬት ዲቪዥን 4 ፈጥኖ ደራሽ ሻለቃ ምክትል አዛዥ ኢንስፔክተር ሀሰን አብዶ በበኩላቸው ወራሪ ቡድን ወደ አፋር ክልልና ደቡብ ወሎ ዞን ሰርጎ ለመግባት ቢሞክርም የወገን ኃይል ወታደራዊ ጠቀሜታ ያላቸውን ቦታዎች በመያዝ ከፍተኛ ኪሳራ እንዲደርስበት ማድረጉንም ተናግረዋል። የፌዴራል ፖሊስ ከመከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከአማራ ሚሊሻና ከፋኖ ጋር በመቀናጀት አኩሪ ድል እያስመዘገበ መሆኑንም አዛዦቹ አስታውቀዋል። የፌዴራል ፖሊስ ሀገርን ከመፍረስ ለመታደግና ወራሪ ቡድኑን አሳዶ ለመደምሰስ እንደዚሁም መስዋዕትነት ለመክፈል ከመቼውም ጊዜ በላይ በተሻለ ዝግጁ መሆናቸውን ኮማንደር ምትኩ ገልጸዋል። ወደ ሁለተኛ ጉዳያችን ስናመራችሁ በአዋሽ አርባ ውጊያ ቴክኒክ ትምህርት ቤት መሰረታዊ ውትድርና ያሰለጠናቸውን ወታደሮች አስመርቋል። አስፈሪው የኢትዮጵያ ጦርም መገንባቱን ቀጥለዋል። ተመራቂ ወታደሮች በቆይታቸው አስተማማኝ ወታደራዊ ስልጠና ማግኘታቸውንም ተናግረዋል። በዚህም ኢትዮጵያ ለማፍረስ የሚሰሩ የውጭ ኃይሎችንና የውስጥ ከሃዲዎችን ለመመከት አስተማማኝ ዝግጁነት እንዳላቸው አረጋግጠዋል። ኢትዮጵያን አፈርሳለሁ ብለው የተነሳውን አሸባሪ የህወሓት ቡድን እስከ ወዲያኛው እንደመስሰዋለን ብለዋል። በዚህ የምረቃ ስነ ስርዓት ላይ በምረቃ ስነ ስርዓት ላይ የምድር ኃይል ምክትል አዛዥ የሰው ሀብት ልማት ሜጀር ጀነራል እንዳልካቸው ወልደ ኪዳንን ጨምሮ ሌሎች ከፍተኛ የጦር መኮንኖች እንደዚሁም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። እንደ ኢዜአ ዘገባ ዛሬ ጳጉሜ 4 2013 ዓ.ም የጀግኖች መታሰቢያ ቀን ሆኖ ተሰይመዋል። ጠቅላይ ሚኒስትር አብይ አህመድ ዕለቱን አስመልክቶ ባስተላለፉት መልእክት ሀገር በራሷ ቆማ ራሷን ችላ የራሷን እድል እንድትወስን ሁሉም አይነት ጀግኖች ያስፈልጓታል ብለዋል። ዛሬ በመከበር ላይ በሚገኘው የጀግንነት ቀን ዙሪያ መልእክታቸውን በማህበራዊ ትስስር ገጻቸው ያሰፈሩ ጠቅላይ ሚኒስትር አብይ ሀገር በራሷ ቆማ ራሷን ችላ የራሷን እድል እንድትወስን ሁሉም አይነት ጀግኖች ያስፈልጓታል ባይ ናቸው። ጀግንነት የታጋይነት የጽናትና የአሸናፊነት ውጤት ነው የሚለው ጠቅላይ ሚኒስትር አብይ አህመድ ጀግንነት መልከ ብዙ ነው ብለውታል። ጠቅላይ ሚኒስትሩ ሲቀጥሉም የጦር፣ የግብርና፣ የሳይንስ፣ የንግድ፣ የእውቀት፣ የኪነ ጥበብ፣ የመንግስት ስራ፣ የአገልግሎት ሰጪ ወዘተ ጀግኖች በስፋት መኖራቸውንም ጠቅሰዋል። አንዱ ጀግንነት ያለ ሌላው እንደማይኖር የገለጹ ጠቅላይ ሚኒስትር አብይ አህመድ ሀገር በራሷ ቆማ የራሷን እድል ለመወሰን ሁሉም አይነት ጀግኖች ያስፈልጓታል ሲባል ለዚህ ነው ብለዋል። ሀገር የምትጎዳው ጀግኖች በጎደሉበት መስክ እንደሆነም አጽንኦት ሰጥተውበታል። በኢትዮጵያ እጅግ ከፍተኛ የሆነ የመሰረተ ልማት እጥረትና የምግብ እጥረትን ጨምሮ እጅግ በርካታ ሰብአዊ ቀውሶች ከሚስተዋሉባቸው አካባቢዎች መካከል አንዱ የዋግምራ ብሔረሰብ አስተዳደር ዞን ነው። ዋግምራ ብሔረሰብ አስተዳደር ዞን በ1970ዎችና 80ዎቹ መጀመሪያ አካባቢ የኢትዮጵያ ሕዝብ ዴሞክራሲያዊ ንቅናቄ ወይም ኢህዴን የሚባለው ስብስብ የሽምቅ ውጊያ ሲያካሄድበት የነበረ አካባቢ ነው። ከዚህ ጋር ተያይዘው የህወሓት መራሹ ኢህአዴግ መንግስት ወደ ስልጣን በወጣበት ጊዜ ይህ አካባቢ ልክ እንደ ትግራይ ክልል ሁሉ የተሻለ መሰረተ ልማት አቅርቦት ይደረግለታል፣ ይገነባበታል በሚል በርካቶች ተስፋ ያደረጉበት ቢሆንም እውነታው ግን ከዚህ የራቀ የቀቢጸ ተስፋ ሆኖ ነበረ የኖረው። ይህ በመሰረተ ልማት የተጎዳ ወደ ኋላ የቀረ አካባቢ በቅርቡ እጅግ ከፍተኛ የሆነ አረመናዊ ተግባር ተፈጽሞበታል። የህወሓት ወራሪ ኃይሎች የዋግምራ ብሔረሰብ አስተዳደር ዞንን ከወረሩ በኋላ በስፍራ የተገነቡ ጥቂት መሰረተ ልማቶችን አውድመዋቸዋል። የህብረተሰቡን የግል ንብረት ሳይቀር ዘርፈዋቸዋል። ከመንግስት በተጨማሪ ታዋቂ ግለሰቦችና ለወገን ተቆርቋሪ የሆኑ ሰዎች በስፍራ ያስገነቧቸውን መሰረተ ልማቶች ሳይቀርም አውድመውባቸዋል። ከነዚህ መካከል አትሌት ሻለቃ ኃይሌ ገብረስላሴ አንዱ ነው። ከነዚህ ሀገር ወዳድ ወገኖችና ለዋግምራ ብሔረሰብ አስተዳደር ዞን በአስጨናቂ ሰዓት ከደረሱ እውቅ ኢትዮጵያውያን መካከል ሻለቃ አትሌት ኃይሌ ገብረስላሴ አንዱ ነው። አትሌት ኃይሌ ገብረስላሴ በዋግምራ ብሔረሰብ አስተዳደር ዞን ጻግብጂ ወረዳ በዳስ ጥላ ለሚኖሩ ህጻናት ያስገነባው ትምህርት ቤት በህወሓት ወራሪ ኃይሎች ወድሞበታል። አትሌት ሻለቃ ኃይሌ ገብረስላሴ በጉዳዩ ዙሪያ በሰጠው ሀሳብ ትምህርት ቤቶችንና ሆስፒታል ማውደም በጦር ወንጀልነት መታየት አለበት በሚል እጅግ በሀዘኔታ ተናግረዋል። ይህ ኃይል ትምህርት ቤቶችንና ሆስፒታሎች ላይ እያደረሰ ያለው ውድመት እጅግ አስነዋሪና በጦር ወንጀለኝነት መታየት ያለበት ድርጊት ነው ባይ ነው ኃይሌ ገብረስላሴ። ማን ከማን ጋር እንኳን እንደተጋጨ የሚያውቁ ህጻናትን ትምህርት ቤት ማውደም በምን አይነት ቃላት ሊገለጽ ይችላል ባይ ነው አትሌት ኃይሌ ገብረስላሴ። ትምህርት ቤቱን ለመገንባት ከገንዘብ ወጪ በላይ በርካታ ውጣ ውረዶች እንዳሳለፈ የገለጸው አትሌቱ የትምህርት ቤቱ መውደም በአካባቢው ማህበረሰብ ቁስል ላይ እንጨት እንደመስደድ የሚቆጠር ለዘመናት ሊሽር የማይችል አረመኔያዊ ተግባር ነው ብሎታል። አትሌት ኃይሌ ያስገነባውን ትምህርት ቤት ጨምሮ በአካባቢው በርካታ ትምህርት ቤቶችና ሆስፒታሎች መውደማቸውን ጠቅሶ ይህም የአሸባሪውን ህወሓት የክፋት ጥግ ያሳያል በማለት አስረድተዋል። በየትኛውም ዓለም በሚካሄዱ ጦርነቶች ትምህርት ቤቶችና ሆስፒታሎችን ኢላማ ማድረግ በጦር ወንጀል የሚያስጠይቅ መሆኑንም አትሌት ሻለቃ ኃይሌ ገብረስላሴ በሀዘኔታ ተናግረዋል። ውድ የሸገር ታይምስ ቤተሰቦች፣ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።